በጣም በጣም ብዙ የሚታይ፣ ብዙ የሚዳሰሱ የማይዳሰሱ ብዙ ብዙ ሀብቶች አሏት። ብዙ የሚታዩ ቦታዎች፣ ስፍራዎች አሏት። ግን በተለያዩ ምክንያቶች በይበልጥም ደግሞ አሁን ሀገራችን ውስጥ ባለው የተለያዩ የሰላም ማጣት ሁኔታ ህዝቡም እኛም የውጭም ሰው ለማየት እድል አላገኘም እንጂ በጣም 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 ብዙ ሚሊዮኖች ገንዘብ ልናገኝበት የምንችለው የሚታይ ቦታ ነበረ። ግን በተለያየ ምክንያት ይሄ እምቅ ሀብት ሊታይ አልቻለም እና በተለይ የሀገራችን አየር አሁን ብዙ ጊዜ ወደ ውጭም ሀገር ስንሄድ አንዳንዱ ሀገር በአሸዋ ሙቀቱ አያስቀምጥም፣ ሞቃታማ ነው። አንዳንዱ ሀገር ደግሞ ስንሄድ በረዷማ በመሆኑ የተነሳ በረዶ አመቺ አይደለም እና ከብዙ አንጻር ስናየው በቃ air condition የሆነ አገር ነው ያለን። በጣም ተስማሚ አገር፣ አየሩ፣ ተራሮቹ፣ ዛፎቹ፣ ደኑ፣ አዋፉ፣ እንስሳው ብዙ ነገሮች አሉ። ግን ይሄንን ነገር በደንብ በአግባቡ አልተጠቀምንበትም።
የኢትዮጵያ ቱሪስት ሀብት በጣም ከየትም አገር በአጠቃላይ ላጠቃልና ኢትዮጵያ air museum ናት። አየር ላይ ሆነ እንደ አንድ ሙዚየም የሚታየት ኢትዮጵያ ናት። ይሄም ማለትም ያላት የመሬቷ አቀማመጥ፣ ይህ የህዝቦቿ መልክ፣ የወንዞቿ፣ የቡና መፈጠሪያ፣ የሰው ልጅም ደግሞ ኢትዮጵያ ውስጥ ነው መጀመሪያ ተነስቶ ቆሞ ሄደ ሉሲ የምትባል ወይንም ደግሞ ድንቅነሽ ብለን የምንጠራት የሰው ልጅ በሁለት እግሩ ተነስቶ የቆመ ኢትዮጵያ ውስጥ ነው። ከዚህ በላይ እንግዲህ ኢትዮጵያን ከዳሎል 130 below sea level እስከ ራስ ዳሸን 6420 ሜትር ድረስ እነዚህ መሀል ያሉት የኢትዮጵያ እምቅ ለቱሪስቶች የሚመች ታይቶ የማይጠገቡ ናቸው።
ኢትዮጵያ በሁሉም የቱሪዝም ሀብት የታደለች ናት። በሁሉም ስል ታሪክ አለን፣ ባህል አለን። በጣም diverse የሆነ ወይ ደግሞ በጣም ብዝሃ የሆነ ባህል አለን። የተፈጥሮ የመሬቱ አቀማመጥ ብታየው በጣም ከሰሜን ተራራ፣ ከከፍተኛ ተራራ እስከ ዝቅተኛ ከባህር ጠለል በታች አለን። ሁሉም season ኦች ያሉበት አራት season ኦች ያሉት ወቅት አለን። የእጽዋት ስብጥሩም እንደዚሁ የእንስሳትም ብዛቱ በጣም እድለኞች ነው በብዙ መልኩ። የሁሉ ስብጥር እያለን በአግባቡ አልተጠቀምንበትም። ቀላል ምሳሌ ኬንያን ነው። ኬንያ በጣም በቱሪዝም በጣም ብዙ ስራ ሰርተዋል። ግን ምን አላቸው? ታሪክ አላቸው፣ እንደኛ ቅርስ አላቸው ብለን ስናይ በጣም ትንሽ ነገር ነው ያላቸው። ብሔራዊ ፓርኮቻቸው ናቸው የሚበዙት። ስለዚህ እኛ ቱሪዝም ሀብታችንን በአግባቡ ተጠቅመነዋል ብዬ ለመናገር ይከብደኛል። ምክንያቱም በአመት የሚመጣውን የቱሪዝም ቁጥር ከውጭ ብናየው በጣም ትንሽ ነው። እዚህ ግባ የሚባል አይደለም። ከሌሎች ቅርባችን ካሉ እንደ ታንዛኒያ፣ ኬንያ ካሉ ሀገሮች ጋር ስናነጻጽረው ማለት ነው። በሌላ ጎኑ ስናየው በሀገራችንም በሀገር ውስጥ ቱሪዝም ስናየው ሀገራችንን የመጎብኘት ኢትዮጵያ ውስጥ የሀገር ውስጥ ቱሪዝም በራሱ ገና መጀመሩ ነው። እሱ ነገር በጣም ብዙ ሊሰራበት ይችላል። በስፖርት ቱሪዝም አለን፣ የውሃ ቱሪዝም አለን። የተለያየ የቱሪዝም መስህቦች አሉ። የኛ ሀገር ህዝቡ ከቦታ ቦታ ሄዶ ሊጎበኛቸው የሚገባ። አንዳንድ ጊዜም ሀገራችን ያለው ህዝብ ለህዝብ ያለው መረዳዳት መግባባቱ በራሱ ሄዶ ባለመጎብኘት ባለማወቅም ይመስለኛል። እንደ አንድ መድኃኒትም ሊሆነን ይችላል። ህዝባችን እርስ በእርሱ መግባባት መከባበር እንዲኖር አንዱ የአንዱን ባህል ማወቅ አለበት።
በጣም ብዙ የቱሪዝም ቦታዎች አሉን። እነሱን አውጥተን ራሱ እኛ ራሱ በሰዓት አላወቅናቸውም ገና፣ እንኳን ዓለም አውቆት እኛ ላይ invest አድርገንበት በደንብ ልንሰራበት ይቅርና ማለት ነው። እና እነዚህን ያሉንን ሀብቶች በደንብ መጠቀም አለብን። በዚች 2 ዓመትና 3 ዓመት ግን ትንሽ በኦሮሚያ ውስጥ የተወሰነ እንቅስቃሴ አለ። በዛ ውስጥም ደግሞ እየተሰራ ወንጪ Crater Lake ን፣ ባሌ National Park ን እያስመዘገብን እንገኛለን። ቀስ በቀስ ደግሞ እያሻሻልን የምንሄድበት ይሆናል። ግን አሁን ባለው ስታንዳርድ ግን ያን ያክል ተጠቅመን ብዬ አላስብም። አልተጠቀምንበት፣ ይቀረናል።
እየተሞከረ ነው ያለው፣ ግን በቂ ነው ብዬ አላምንም። ብዙ ስራ ይጠይቀናል። ብዙ ቦታ በተለይ space ቢኖር፣ ከዛ ደግሞ ቱሪዝሙን ሙዚየሞች ቢስፋፉ፣ ባለሀብቶች ወይም የሚመለከተው አካል ጋር የተቀናጀ ስራ ቢሰራ ከዚህ በላይ አሁን የምናያቸውን ቅርሶች ሁሉም የኢትዮጵያ ሕዝብ አይቶት የሚኮራበት ይህ ሁሉ አለ የሚለውን ነገር አለና በጣም ብዙ ስብስብ ክፍሎች አሉን። እዚህ አልወጡም ማለት ይቻላል ቢታይ ማለት ነው። ከ market አንጻር ቴክኖሎጂ በመጠቀም more ተደራሽ ማድረግ፣ አሁን ቴክኖሎጂ ላይ ሰው የሚጠቀመው ተደራሽ ብናደርገው ደግሞ ቅርሶቹ እንዲተዋወቅ በ market ምንሰራ promotion በተለይ ከሚዲያ ባለሙያ ጋር ከኛ ጋር ያለውን ክፍተት አለ ከቱሪዝም ሴክተሩ ጋርና እነዚህ አይነት ነገሮች ቢስተካከሉ ከዚህ በላይ መስተካከልና ህዝቡን ማወቅ ይቻላል ብዬ አምናለሁ። ያለ ቅርስ ታሪክ የለም። ያለ ቅርስ ደግሞ ቱሪዝም የለም። ቅርሱ ስታለማው ነው ቱሪዝሙን የሚለማው። ስለዚህ ትልቅ ክፍተት የተፈጠረው ያ ይመስለኛል። ቅርሱን ላይ ብናለማና መጀመሪያ በዛ ቱሪዝሙንም አብረን ከቱሪዝም ሴክተር ጋር ብንሰራ፣ እንደዚህ አይነት ኤግዚቢሽኖች ብናዘጋጅ፣ ሙዚየሞች ብናስፋፋ፣ promote በተለይ ከሚዲያው ጋር ሚዲያ ባለሙያ መጥቶ ቅርሶቹን እንዲያለማ promote የማድረግ በቴክኖሎጂ ተጠቅመን ወደፊት ተደራሽ ብናደርጋቸው ከዚህ በላይ መስራት ይቻላል። ሌላ ዓለም እኮ አንዳንድ እኮ archive ኦችን እኮ በቴክኖሎጂ archive እያደረገ ይሸጣሉ። እኛ ግን ቅርሶቻችንን መሸጥ አልቻልንም። ያልቻልነው ደግሞ ቅርሶች መጀመሪያ አላለማንም። ስላላለማን ወደ ቅርስ መሸጥ አልቻልንም። ስለዚህ መጀመሪያ ቅርሱ ይለማል። ቅርሱ ሲታወቅ ነው አይደለ ሙዚየም display የምታደርገው። ከዛ ከኛ ባለሙያዎች ጋር፣ ከቱሪዝም ሴክተሩ ጋር፣ ከሚዲያው ጋር ስንቀናጅ ትልቅ ለውጥ ማምጣት ይቻላል ብዬ አምናለሁ። ያ ክፍተት እንዳለ አምናለሁ። አልተሰራም ብሎ መደምደም አይቻልም፣ ግን ተሰራ ብለን ደግሞ የምንኮራበት ነገር የለንም። ቱሪዝም ሴክተር አሁን መንግስት ትኩረት ሰጥቶታል። እንደሰማነው ከሆነ አሁን የምታያቸው ከሆነ ኮይሻ ሌሎችን እኮ እንዴት መጡ አናቃቸው ነበረ። አጠገባችን ኖሮ ማለት ነው። አላየናቸው ነበረ። ሲሰራ ሲለማ ሲያምር አይደለ? ይሄም እኮ ሳይንስ ሙዚየም እኮ በጣም ያምራል። ምክንያቱም ስለተሰራበት ኢንቨስትመንት ያስፈልጋል። እኛ የፋይናንስ ችግር አለብን። ሴክተሩ እንዲያድግ ያደረገው አንደኛው የገንዘብ ችግር ነው። በተለይ አብዛኛው ደግሞ ፈንድ የሚገኘው ከውጭ ምናምን መሆኑ ነው፣ ከዩኔስኮ። ይህን ነገር ደግሞ በራሳችን አቅም መስራት የምንችል ብንሆን ደግሞ ከዚህ በላይ የማንሰራበት ምክንያት የለም። የተመለሱ ቅርሶች አይደለም ያለን ቅርሶች ማሳየት እንችላለን።
እነዚህን ነገሮች እንግዲህ ለማሳየትና ለወደፊት ለማስተዋወቅ አሁን እንደገና ጅምር በጅምር ጀምረ ተጀምሯል። እድገቱ እየመጣ ነው። እድገቱ ጥሩ ነበር። የተጀመረው በአፄ ኃይለሥላሴ ዘመን መንግስት ነው። 1950ዎቹ ተከፈተ። በዛን ጊዜ ዳዴ ዳዴ እያለ መጣ። ደርግ መጣና ከ Emperor ኃይለሥላሴ በኋላ ደርግ ደግሞ ወደ ሶሻሊዝም ideology ወይንም ደግሞ አውሮፓ ወይንም western country ወደ ኢትዮጵያ እንዳይመጡ ተደረገና ሸሹን። Western country ደግሞ ቱሪስቶች ጎበኚዎች ደግሞ ምዕራባኞች ናቸው፣ ምዕራቦች ናቸው፣ ምዕራባውያኖችና አሜሪካኖች። ስለዚህ በዛ ጊዜ በደርግ ጊዜ 17 ዓመት ሙሉ 1966 እስከ ደርግ ውድቀት ድረስ ቱሪዝም ውጤት አላገኘም፣ ቆመ። ከዛ በኢህአዴግ ተጀመረ። እሱም ዳዴ እያለ መጣ። ከዛ በኋላ ደግሞ አሁን በብልጽግና ትኩረት ተሰጥቶት በተለይ በጠቅላይ ሚኒስትሩ እውነት ለመናገር ያሉትን የቱሪስት መስህቦችን ቦታ እየሄዱ ገበታ ለሀገር እያሉ የእሱን እንደገና እንጦጦ እንመልከት። እንጦጦ እናቶች እዛ ውስጥ ገብቶ ዛፍ እየቆረጡ ቅጠሉን እየተረቁ እየተሸከሙ ወደ ከተማ አምጥቶ የሚሸጡ የነበረ ያ ወደ recreation ተቀይሮ አሁን ያ ውጤት እያሳየ ነው። ከዛም ቤተ መንግስት እንኳን ውስጥ ገብቶ መጎብኘት ይቅርና በአካባቢ ስታልፍ በአይን ማየት አትችልም። ፎቶግራፍ ማንሳታችን ከውጭ ሆነ እሱም እንደገና ለቱሪስቶች ክፍት ሆኖ እየታየ ነው። ከዛ ቀጥሎ ደግሞ ይኸው እንደዚህ ወዳጅነት አደባባይ የሚባሉ አበባዎች ብዙዎቹ እነ ኮይሻ ኮይሻ ማንም አያውቅም ነበር፣ ግን እምቅ የቱሪስት ሀብት አለው።
እንደዚህ አይነት event ኦች ደግሞ ሲዘጋጁ ያ ነገር እንዲስተካከል ይጠቅማል። ለምን ምን አለ ኦሮሚያ ክልል ውስጥ የሚለው ነገር መጥቶ ሰው እዚህ ጋር ያያል። ከዛ እኛም እነግረዋለን። Okay እንደዚህ አይነት ነገር አለ እንዲህ ብሎ ለማየትም ለ tour ለማድረግም የሆነ ነገር ሀሳብ ውስጥ ይገባል ማለት ነው። እና እንዲህ አይነት ነገሮች ሲዘጋጁ ይጠቅማሉ። እና ደግሞ social media ላይ በደንብ እንትን ማድረግ፣ ምክንያቱም አሁን ሰው አብዛኛው ሰው ያለው social media ላይ ነው። እነዛ ላይ post በማድረግ የተወሰኑትን ነገሮች ምናምን ነገር ሰዎች እነዛ እያዩ እንዲመጡና እንዲጎበኙ ያላቸውን ነገር እንዲያውቁና እንዲጠቀሙበት ማድረግ ይቻላል ብዬ አስባለሁ። የኦሮሚያን የቱሪዝም ሀብት ልክ እንደ ነዳጅ ብዬ ብናገር ስህተት አይመስለኝም። በጣም ብዙ ቦታዎች አሉ ገና ያልተነኩ፣ ገና ብዙ መሰራት ያለበት ቦታ አለ እና እነዚህ ቦታ ላይ ደግሞ በደንብ እየተሰራ ነው ብዬ አስባለሁ። አሁን በእነዚህ 2 ዓመት ወንጪ Crater Lake ን ማለት ችለዋል። The best tourism place ተብሎ ተመዝግቧል። Best መንደር ተብሎ ማለት ነው። ከዛ ደግሞ ባሌ National Park ተመዝግቧል። ምክንያቱም እየተሰራበት ነው። ከዚህ ቀጣይም ደግሞ እየተሰራ ይሄዳል ብዬ አስባለሁ። ከተሰራበት እኔ እንጃ በደንብ በምናድግበት ከዱባይ የማንበልጥበት ምንም ምክንያት የለም ብዬ አስባለሁ።
እንግዲህ አሁን አንዳንድ ጥሩ ጅምሮች አሉ። እንግዲህ ከዚህ ከአዲስ አበባን ብንነሳ ከተማዋ በፊት ምን እንደነበረች እናውቃለን እና በአሁኑ ወቅት ከእንጦጦ ፓርክ ጀምሮ በአጠቃላይ ከተማ ውስጥ ያሉት የሚታዩ ቦታዎች really አዲስ አበባ ደግሞ የአፍሪካ ማዕከል፣ የአፍሪካ ከተማ ዋና ከተማ እንደመሆኗ መጠን ስሟን የጠበቀ አዲስ አበባ እንደ አዲስ አበባ ለማድረግ ብዙ ጅምሮች አሉ እና በተለያዩ የመዳረሻ ቦታዎችንም ስናይ ጅምሩ ጥሩ ነው እና እርግጠኛ ነኝ በአጭር ጊዜ ውስጥ ቅድም እንዳልኩት ብዙዎቹ ሰላማዊ ነገሮች ከተመቻቹ ብዙ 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 ቱሪስቶች ሀገራችንን መጥተው ይጎበኛሉ የሚል ተስፋ አለኝ።
የቱሪስት እምቅ ያሉ ብዙ ቦታ ነው ያሉት። ግን እነዚህ ብዙ ቦታዎቹ ያልታወቁት መንገድ የለም፣ ሆቴሎች የሉም። እንዴት አድርጎ ሄዶ ያሉ? እዚህ ስትገቡ ውጪ ድንኳኖች አይታችኋል። እነዛ ድንኳኖች ውስጥ ተኝተን ነው በእኔ ጊዜ ቱሪስቶች ድንኳን ውስጥ ተኝተን እየተሸከምን ድንኳኑን ይዘን ሄደን በብስክሌት እንሄድ፣ በብስክሌት እየሄድን ድንኳን ውስጥ እየተኛን፣ ላንድ ሮቨር መኪና ውስጥ እየተኛን መንገድ በሌለበት ጊዜ ይህንን ስናቀና የኖርን በዛ ነው። አሁን ከድንኳን እስከ ብዙ ሎጆች እየተሰሩ ናቸው። አሁን እነ ወንጪ፣ እነ ጎርጎራ እንዲሁም ብሎም ደግሞ ይሄ ኮይሻ በመሰራት ላይ ያለ እነዚህ ነገሮች ክፍተት የነበረው አሁን ትኩረት ተሰጥቶ ቱሪዝም ያላትን እምቅ አሁን እንግዲህ ለአገራችን ጥቅም ልታመጣ ነው። ቱሪስት ደግሞ ጢስ አልባ ኢንዱስትሪ ይባል non smoke industry፣ ጢስ አልባ አሳይቴ ብቻ ገንዘብ መሰብሰብ ስታሳይ ደግሞ አሁን እኔ እንደሚገልጽላችሁ ስለ አገሪቷ ታሪክ የሚገልጽ፣ ሄዶ የሚተኙበት፣ የሚመገቡበት፣ የሚጓጓዙበት መንገድ፣ እነዚህ ነገሮች ከተመቻቹ ቱሪስት ጢስ አልባ ኢንዱስትሪ አሳይቴን ገቢ የምናስገባ ማለት ነው። ፋብሪካ ስናቋቋም ጢስ ይፈልጋል፣ spare part ይፈልጋል፣ ዘይት ይፈልጋል። ቱሪስት የውጭ ሀገር ገቢ ለማስገኘት እና እነዚህ የጢስ አልባ ኢንዱስትሪ የሚባለው ቱሪዝም አሁን እንግዲህ ዳዴ እያለ እየመጣ እየሄደልን ነው። ስለዚህ እንግዲህ ለወደፊት እናንተም ወጣቶች አገራችሁን አውቃችሁ በማሳወቅ ይህንን ነገር ተረክባችሁ የምትሰሩበት በር እየተከፈተ ነው።
ቱሪዝም እንዳልከው በፊት ያን ያክል ትኩረት የሚሰጠው እንትን አልነበር። አሁን ከአምስቱ የኢኮኖሚ አዕማዶች ወይም pillars ከሚባሉት ውስጥ ተካቷል። አሁን በእውቅና ደረጃ ተሰጥቶታል ማለት ነው። ይሄ አቅም አለው፣ በዚህ ደረጃ ኢኮኖሚውን ሊያግዝ ይችላል ተብሎ priority ወይም ቅድመ እንትን ተሰጥቶታል። ለዚህም የውጭ ጉዳይ ፖሊሲያችን ላይም በሀሳብ ደረጃ በከፍተኛ ትኩረት እንደተሰጠው እናውቃለን። ከዛ በተጨማሪ ኤምባሲዎቻችን አንዱም ስራቸው አገራቸውን ማስተዋወቅ ነው። በየሄዱበት ሀገር ሀገራችንን ወክለው ባህላችንን ያስተዋውቃሉ። የኢትዮጵያን የቱሪዝም ሀብት ያስተዋውቃሉ። ይሄ cultural exchange የሚባለው እሱ ነው። እኛ ሀገር ሄደው ውጭ ሀገር የኢትዮጵያን ቡና፣ የኢትዮጵያን ምግብ፣ የኢትዮጵያን የተፈጥሮ ሀብቶች፣ ሰው ሰራሽ ሀብቶች፣ ቅርሶች ያስተዋውቃሉ። ይሄንን በስፋት መሰራት አለበት። እየሰራንበትም ነው። ያው በየቦታው እናያለን። ኢትዮጵያ አየር መንገድም አንዱ ማስተዋወቂያ መንገዳችን ነው። ሚኒስቴሩ አለ። ዋናው ስራው እሱ ይሄ ነው። የሚኒስቴሩ የቱሪዝም ሚኒስቴር ብቻ ሆኖ መምጣቱ በራሱ ጉዳዩ ትኩረት መሰጠቱን ያሳያል። ስለዚህ እነኚህ ነገሮች በቅንጅት እነኚህ ብቻ አይደሉም፣ ግለሰቦች ሁሉ አቅም አላቸው። ዛሬ አንድ ግለሰብ ዳያስፖራ ሊሆን ይችላል፣ አገር ውስጥ ያለ ሰው ሊሆን ይችላል። አገራቸውን በማስተዋወቅ ደረጃ ቀላል የማይባል ሚና አላቸው ግለሰቦች። እንደ ድሮ አገርና institution ብቻ አይደለም የሚያስተዋውቀው አገር። ስለዚህ የተለያዩ አማራጮችን መጠቀም አለብን። ከዛም ባለፈ ደግሞ ዲጂታል፣ ዘመኑ የዲጂታል ነው። የትም ቦታ ሆኖ ተደራሽ ማድረግ ይቻላል መረጃዎችን። ይሄ በሰፊው ይሰራበታል ይመስለኛል። አሁን ቱሪዝም ሚኒስቴርም በከፍተኛ የ digital promotion ላይ እየሰሩበት ነው። መልካም ሙከራዎችና ጅማሮች አሉ፣ ተጠናክረው ይቀጥላሉ ብዬ አስባለሁ። የእኛ ማህበር እንደ ስሙ እንደሚያሳየው የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር ነው። አባላቶቻችን በሁሉም ሚዲያ፣ በሬዲዮ፣ በቴሌቪዥን፣ በዲጂታል፣ በህትመትም በሁሉም የሚዲያ ዘርፎች ይሰራሉ። እንግዲህ አንድ የባህልና ቱሪዝም ጋዜጠኛ ምንድን ነው የሚሰራው ካልከኝ፣ መዳረሻዎችን ያስተዋውቃሉ፣ ባህልን ያስተዋውቃሉ። የማስተዋወቅ ስራ ነው። መረጃ ይሰጣሉ፣ information ይሰጣሉ። መረጃ መስጠት፣ ማስተማር፣ ማዝናናትም አለበት። ይህን ሁሉ ሲሰሩ ለሀገራችን ጎብኚዎች፣ ለሀገራችን አድማጮች፣ ተመልካቾች፣ አንባቢዎች መረጃው እንዲደርስ ያደርጋሉ። አሁን በተለይ በዲጂታል ዘመን በቀላሉ ሰው መረጃ እንዲያገኝ ሁሉም ሰው ማህበራዊ ሚዲያ የሚጠቀም አለ፣ ከጋዜጠኞቻችን ዲጂታል እና ማስተዋወቅ ይችላሉ። እያስተዋወቁም ነው። በጣም ብዙ ፕሮግራሞች መጥቀስ እንችላለን። በሬዲዮም በቴሌቪዥን ሀገራቸውን ያስተዋውቃሉ። የቋንቋ ስብጥር ላይ ምናልባት ትንሽ እንትን ሊኖረን ይችላል። የውጭ ቋንቋዎችን በመጠቀም እኔ ለምሳሌ የምሰራበት የነበረው አሁን በቅርቡ በኮቪድ እና በወቅቱ ሁኔታ ትንሽ እንቅስቃሴ የቆመው መጽሔት አለን፣ Go Travel የሚባል፣ በእንግሊዝኛ ነው የሚጻፈው። በየ3 ወሩ ይታተማል። ዲጂታልም አለው፣ በኢንተርኔትም በ website ም በ social media ም ይደርሳል። እና እነኚህ ነገሮች በተለያዩ ቋንቋ ተደራሽነት ላይ አሁንም ችግሮች አሉ፣ ተግዳሮቶች አሉ፣ እያዳረስን አይደለም እና ትልቅ የማስተዋወቅና የ promotion ስራ ይጠበቅብናል። ሁሉ ነገር እያለን ያለህን ነገር ባለማሳየታችን እና መደላድል ባለመፍጠራችን በአግባቡ አልተጠቀምንበትም። የቱሪዝም ሀብታችን ገና ብዙ እንሰራበታለን።
ኢትዮጵያ ካላት የቆዳ ስፋትም አንጻር በጣም በርካታ የቱሪስት መስህብ የሚሆኑ ቦታዎች ያሏት ሀገር ነች። ነገር ግን እነኚህን የቱሪስት መስህብ ብቻቸውን ቱሪስትን መሳብ አይችሉም። ቱሪስትን ከአንድ ሀገር ወደ እኛ ሀገር፣ እንግዲህ ዓለም ላይ ወደ 200 በላይ ሀገራት አሉ። ከነኚህ ሁሉ ተሻምቶ የገበያ ውድድሩን አሸንፎ ወደ ኢትዮጵያ ለማምጣት እንዲቻል ከመስህቦቹን ወደ መዳረሻ መቀየር ያስፈልጋል። ከዚህ ጎን ለጎን አስፈላጊ የሆኑ facility ዎች፣ የማረፊያና መመገቢያ ቦታዎች፣ የትራንስፖርት አገልግሎት፣ ጥራት ያለው አገልግሎት እና መሰል ነው የባንክ facility፣ ጸጥታ፣ በጣም በርካታ ነገሮችን መጥቀስ ይቻላል ቴክኖሎጂን ጨምሮ። So ከዚህ አንጻር በሀገራችን የ10 ዓመት መሪ የቱሪዝም የልማት እቅድ በማዘጋጀት በአሁኑ ሰዓት ክቡር ጠቅላይ ሚኒስትራችንም በዋናነት የቱሪዝሙን ዘርፍ በልዩ ትኩረት በመስጠት በሀገር በቀል የኢኮኖሚ ሪፎርም ማሻሻያም ከአምስቱ ቀዳሚ ዘርፎች አንዱ እንዲሆን በማድረግ የፌዴራል ቱሪዝም ሚኒስቴር አንድና ጠንካራ ራሱን የቻለ ተቋም በመመስረት የቱሪዝሙ ዘርፍ ልዩ ትኩረት አግኝቶ የቱሪዝም መዳረሻዎች ገበታ ለሸገር፣ ገበታ ለሀገር፣ አሁን ደግሞ በቅርቡ ገበታ ለትውልድን ጨምሮ በልዩ ትኩረት እየተሰራ ይገኛል። ስለዚህ ይሄ የቱሪዝም መስህቦች ብቻቸውን ባላቸው አቅም ቱሪስትን ማምጣት ስለማይችሉ እንደ ማግኔት የስበት ኃይል ቢሆኑም ነገር ግን ቱሪስቶች ከመጡ በኋላ መዳረሻ ነው የሚፈልጉት፣ መስህብ ሳይሆን መዳረሻ ነው የሚፈልጉት። መዳረሻ ማለት አስፈላጊ የሆነ facility፣ አስፈላጊ የሆነ አገልግሎት ሰጪ ተቋማትና ግለሰቦች ቦታው ላይ እስከሌሉ ድረስ የቱሪዝም መዳረሻ ነው ልንል አንችልም። ስለዚህ ይህን በክቡር ጠቅላይ ሚኒስትራችንም ጭምር እየተሰራ ይገኛል። ከዚህ ጎን ለጎን እንግዲህ በቱሪዝም ሚኒስቴር በተለያዩ በአንዳንድ ብሔራዊ ፓርኮች ምንም አይነት አገልግሎት በሌለባቸው የማህበረሰብ ሎጆችን፣ ለምሳሌ በሲንቅሌ የቆርኬዎች መጠለያ፣ በምዕራብ አርሲ የቆርኬዎች መጠለያ ውስጥ የ community lodge፣ የማህበረሰብ ሎጅ ገንብተን ጨርሰናል። በአንዳንድ ብሔራዊ ፓርኮች የ gate facility ሰርተናል። በቦሌ ዓለም አቀፍ አየር ማረፊያም ጭምር የቱሪስት መረጃ ማዕከል አሁን በቅርቡ በጳጉሜን ሰርተን አስመርቀናል። በዋና ዋና የቱሪስት መዳረሻዎች ለምሳሌ እንደ ሀረር አይነት ባሉ ቦታዎች የ landmark ግንባታዎችን ሰርተን አስመርቀናል። So በአጠቃላይ በቱሪዝም ሚኒስቴርም በተቻለ አቅም በርካታ የመዳረሻ ልማት ስራዎችን እየሰራ ነው። ሌላው እንግዲህ ዋናው ደግሞ የግሉ ዘርፍ ነው። የቱሪዝም ዘርፍ መንግስት የሚመራው ግን የግሉ ዘርፍ የሚያሽከረክረው ነው ተብሎ የሚታመነው። ስለዚህ የግሉ ዘርፍ በአገር ውስጥ ባለሀብቶችም በውጭ ባለሀብቶችም ጭምር ወይም በ joint venture በቅንጅት በርካታ የሆቴል፣ የሎጅ፣ የሪዞርት፣ የሬስቶራንት ግንባታዎች እየተካሄዱ፣ ኢንቨስትመንቶች እየተካሄዱ ይገኛል። ስለዚህ ይህም ራሱን የቻለ ከፍተኛ አስተዋጽኦ ይኖረዋል የቱሪዝሙን ዘርፍ በመደገፍ። ስለዚህ በመዳረሻ ልማት በኩል በዚህ ልክ እየሰራን እንገኛለን። ከዚህ ጎን ለጎን እንግዲህ መዳረሻው መልማቱ ብቻ ሳይሆን ቱሪስቶችን ማምጣት ተሻምቶ ዓለም አቀፍ የ stiff competition ያለው በጣም ፈታኝ ውድድር ተወዳድሮ አሸንፎ ማምጣት ያስፈልጋል። ይህን ለማድረግ ከዚህ በፊት የማንሳተፍባቸው ትልልቅ ዓለም አቀፍ ኩነቶች አሁን በህዳር ወር የሚካሄደው የ World Travel Market በለንደን እንግሊዝ ሀገር የሚካሄደውን ጨምሮ መጋቢት ውስጥ በጀርመን ሀገር የሚካሄደው የ ITB በርሊን እና ሌሎች ትልልቅ ኩነቶችም ጭምር ኢትዮጵያ እንደ ሀገር የሚኒስቴር መስሪያ ቤታችን የግሉን ዘርፍ በማስተባበር እየተወዳደርን እየተሳተፍን ትልልቅ ቱሪስት ላኪ ተጽዕኖ ፈጣሪ አስጎብኚ ድርጅቶችን ወደ ኢትዮጵያ ለማምጣት ጥረት እያደረግን ነው። እንግዲህ ይሄ ብቻ ሳይሆን የአገልግሎት ጥራቱንም ለማሻሻል ጭምር ባለፈው አንድ ዓመት የአገልግሎት ሰጪ ተቋማትን አጠቃላይ የ supervision ስራ ስንሰራ፣ ድጋፍ ስራ ስንሰራ ጥራትን ለማስጠበቅ ቆይተናል። በዚሁ አንድ ወር ውስጥ በሳይንስ ሙዚየም የሆቴሎችን የኮከብ ደረጃ ይፋ እናደርጋለን። ስለዚህ እንዲህ አይነት ጥረቶች እያደረግን ነው። እንግዲህ ከሰላም እጦት ጋር ተያይዞ በነበረው በኮቪድ በነበረው ችግር ምክንያት የተለያዩ ሀገር ኤምባሲዎች የጉዞ ክልከላዎችን ሲያደርጉ ቆይተዋል። ይህን የጉዞ ክልከላ እንዲያነሱ በቱሪስት መዳረሻዎች ወስደን በማሳየት ጉዞ ክልከላውን እንዲያነሱ ጥረት አድርገናል። አሁን በዚህ በሳይንስ ሙዚየምም ጭምር የአምባሳደሮች ፎረም ይኖራል። በጋራ የምንወያይበት የ public sector ከ private sector ጋር የሚኖር dialogue አለ። እኛ ደግሞ private sector ኡን ይዘን ከአምባሳደሮች ጋር የምንደራደርበት የምንወያይበት የውጭ ጉዳይ ሚኒስቴርን ይዘን የአምባሳደሮች ፎረም ይኖራል ማለት ነው። ስለዚህ እነኚህና በጣም በርካታ ጥረት የምናደርጋቸው አሉ። የትውውቅ ጉዞዎችን ጨምሮ በዓለም ላይ ተጽዕኖ ፈጣሪ የሆኑ ሚዲያዎች፣ ግለሰቦችን ወደ ኢትዮጵያ በማምጣት የኢትዮጵያን ገጽታ ለዓለም አቀፍ ማህበረሰብ እንዲያስተዋውቁ፣ ስለ ኢትዮጵያ article እንዲጽፉ፣ publish እንዲያደርጉ ጥረት እያደረግን ነው እና እነኚህን መሰል ጥረቶች አሉ።
እንግዲህ ሚኒስቴር መስሪያ ቤቱ ያው ያሉትን ሀብቶች normally የሚያስተዋውቅበት ብዙ አይነት ስልቶች አሉ። የ trade fair፣ expo የምንላቸው በውጭ ሀገር የሚደረጉ event ኦች አሉ፣ normally ሁነቶች አሉ ማለት ነው። እዛ ላይ በሀገራችን ያሉት tour company ዎች፣ በቱሪዝም ዘርፍ ላይ የሚሰሩ አካሎች ማለት ነው፣ እዛ ገበያ ላይ ቀርበው ሀገራቸውን እንዲያስተዋውቁ እንዲሁም ደግሞ በነዛ የዓለም አቀፍ የቱሪዝም መድረክ ላይ ከሌሎች ሀገራት ከሚመጡ የቱሪዝም አካላት ጋር ግንኙነት ወይም ደግሞ business ለ business B2B በመፍጠር የሚሰራበት ሁኔታ አለ ማለት ነው። ይህንም እንግዲህ ተሳትፏችን በብዙ አይነት መልክ ነው። ለምሳሌ ሚኒስቴር መስሪያ ቤቱ ቀጥታ በራሱ የሚያደርገው፣ ቀጥታ በራሱ ተሳትፎ የሚያደርግበት ሁኔታ አለ። እንዲሁም ደግሞ በ overseas office፣ በኤምባሲዎች በኩል፣ ውጭ ባሉ የሀገራችን የኢትዮጵያ ቆንስላዎች በኩል የሚደረግበት ተሳትፎ የሚደረግበት ሁኔታ አለ። የተለያዩ የግል ሚኒስቴር መስሪያ ቤቱ ራሱ ባይሳተፍም የተለያዩ በዘርፉ ላይ ያሉ አካሎችን ደግሞ ደግፎ የቪዛ የመሳሰሉ issue ዎችን facilitate አድርጎ እዛ ላይ እንዲገኙ የሚሰራበት ሁኔታ አለ ማለት ነው። እና በእንደዚህ አይነት መልኩ የቱሪዝም ሀብታችን ለዓለም እንዲተዋወቅ የምንሰራበት አሰራር አለ አንዱ ማለት ነው። So በዚህ መልኩ የቱሪዝም ገበያው ወደ ሀገራችን እንዲመጣና ከዘርፉ የሚጠበቀውን ገቢ ለማስገኘት፣ እንደሚታወቀው እኛ ምንም እንኳን በቱሪዝም ሀብቱ ብዝሃ ወይንም ደግሞ ከአፍሪካ ቀዳሚ ደረጃ ላይ ብንገኝም እንኳን ከዘርፉ በሚጠበቀው ልክ አይደለም እየተጠቀመን ያለ ነው። ለምሳሌነት ብናነሳ ጎረቤታችን ኬንያ በአመት እስከ 5 ቢሊዮን ዶላር ነው ከቱሪዝም ሴክተሩ የምታገኘው። እኛ maximum maximum ቢሄድ እስከ ቅርብ የስታቲክስ መረጃ 900 ምናምን ሚሊዮን፣ maximum እስከ 1 ቢሊዮን ዶላር ነው የምናገኘው ማለት ነው። እና ለዚህ ነው እንግዲህ መንግስት ይሄ ዘርፍ በጣም ትልቅ potential አለን፣ ለዚህ ትኩረት ተሰጥቶበት ቢሰራ ትልቅ ገቢ መፍጠር ይችላል፣ የስራ እድል መፍጠር ይችላል ተብሎ በአሁኑ ሰዓት እንደ ሚኒስቴር መስሪያ ቤት ከአሁን በፊት ከባህል ከምናምን ጋር የነበርነውን ራሳችንን ችለን እንደ ሚኒስቴር መስሪያ ቤት ተቋቁመን የቱሪዝም ሀብቶችን የማልማት፣ የለማውን ሀብት ደግሞ በሀገር ውስጥና በውጭ ሀገር የቱሪዝም ገበያ ላይ በማስተዋወቅ ከዘርፉ የሚገኘው የሚጠበቀውን ገቢ በማስገኘትና ስራ እድል መፍጠር ላይ ትኩረት አድርገን እየሰራን የምንገኘው ማለት ነው።
ቱሪዝም ከእድገት መሰረቶች አንዱ ነው በሚለው በሀገር በቀል ኢኮኖሚ ማሻሻያው ከተለዩ ዘርፎች አንዱ ነው። እንደምታውቀው የኢትዮጵያ ቱሪዝም ትልቅ አቅም ያለው ግን ተደብቆ የቆየ፣ ከዓለም ደብቀነው የቆየነው ሀብታችን ነው። አሁን ይህን ሀብት ማውጣት ጀምረናል። ሀገራችን ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከደቡብ ጫፍ እስከ ሰሜን ጫፍ በጣም በርካታ ሊጎበኙ የሚችሉ የሚያማምሩ ባህሎች፣ እሴቶች፣ የተፈጥሮ መስህቦች፣ የታሪክ መስህቦች እንዳላት የሚያሳይ ነው። አሁን መንግስት እያደረገ ያለው ይሄ እንዲወጣ መንገድ እያሳየ ነው። አንዳንድ ቦታ ላይ መሰረተ ልማት በማልማት ማለት ነው፣ በማሳየት ትንሽ ስራ ሰርቶ የቀረውን ደግሞ የግሉ ሴክተር ሰርቶ ቱሪዝሙ እንዲሰፋ እያደረገ ነው ያለው። የታየው ጅማሮ በጣም አበረታች ነው፣ ግን ብዙ ስራ ይቀረናል። በደንብ ማሳወቅ አለብን። ውድድር አለበት። በዓለም ከፍተኛ የሆነ የቱሪዝም ውድድር አለ። ይህንን ውጤታማ ማድረግ የሚቻለው ጠንክሮ መወዳደር ነው። ይሄ በመንግስት በኩል የታየውን ድጋፍ ሴክተር ውስጥ ያሉ ተዋናዮች፣ ህዝቡ ተናቦ ከሰራ ኢትዮጵያን ከዓለም የቱሪስት መዳረሻዎች ዋና ዋና ከሚባሉት ሀገራት ውስጥ እንድትሆን ማድረግ እንችላለን። እንግዲህ ይህንን አጠናክረን እንቀጥል ማለት እፈልጋለሁ።
በሀገራችን ውስጥ ሰፊ የኢንቨስትመንት አማራጮች መኖራቸውን ነው በአንድ በኩል ያቀረብነው። እነኚህ የኢንቨስትመንት አማራጮች በሀገራችን በተካሄደው አዲሱ የኢንቨስትመንት አዋጅ መሰረት ለኢትዮጵያውያን ብቻ የተፈቀዱ የኢንቨስትመንት አማራጮች አሉ። ለኢትዮጵያውያን ከሌሎች አገር ዜጎች ጋር በመሆን በ joint venture ሊሰሯቸው የሚችሉ የኢንቨስትመንት አማራጮች አሉ። ለውጭ ሀገር ዜጎች የተፈቀዱ አሉ። ለአብነት ያህል ለኢትዮጵያውያን ብቻ የተፈቀዱት ባለኮከብ ያልሆኑ ሆቴሎች፣ of course ባለኮከብም ይፈቀዳል፣ ግን ለውጭ ዜጎችም ጭምር የሚፈቀድ ነው እሱ። ለኢትዮጵያውያን ብቻ ግን ከኮከብ ውጭ የሆኑ ሆቴሎች ግንባታ፣ የ tour operation business ሙሉ በሙሉ ለምሳሌ ለአገር ውስጥ ባለሀብቶች ብቻ የተፈቀደ ነው። የውጭ ሀገር ዜጎች ከኢትዮጵያውያን ጋር በጋራ በመሆን ከ49% ያልበለጠ share ኖሯቸው ከኢትዮጵያውያን ጋር ለሚሰሩት የኢንቨስትመንት አማራጭ ደግሞ ባለኮከብ ሆቴሎች እና ሌሎች የኢንቨስትመንት አማራጮች አሉ። እንግዲህ ለውጭ ሀገር ዜጎች ብቻ የተፈቀዱ ደግሞ የኢንቨስትመንት አማራጮች አሉ። So መንግስት በተለያየ መንገድ አማራጮች አቅርቧል። ለነዚህ የኢንቨስትመንት አማራጮች የት invest ላድርግ ካሉ በሚኒስቴር መስሪያ ቤታችን ተለይቷል። በቱሪዝም ዘርፍ፣ በ hospitality ዘርፍ invest ማድረግ የሚፈልጉ፣ ለምሳሌ አፋር ውስጥ ኤርታሌ፣ ዳሎል መሄድ ቢፈልጉ አንድም ሎጅ አንድም የእንግዳ ማረፊያ የለም። So እንዲህ አይነት የለየናቸው ከ20 30 በላይ የሚሆኑ ቦታዎች አሉ። So እነኚህ ቦታዎች ላይ ያለምንም ውድድር በቀጥታ ገብተው invest ማድረግ የሚችሉባቸው ቦታዎችም ለይተን ጨርሰናል። በእነኚህ ቦታዎች invest ሲያደርጉ ደግሞ በመንግስት በአዋጅ የጸደቀ የኢንቨስትመንት ማበረታቻ አለ። ከቀረጥ ነፃ አስፈላጊ የሆኑ የኮንስትራክሽን ግብአቶችን ተሽከርካሪዎችንም ጭምር አስገብተው አገልግሎታቸውን መስጠት ይችላሉ። የ management ችግር ይገጥመናል፣ የ human resource ችግር ይገጥመናል ካሉ የ human resource ችግር የለም። በአሁኑ ሰዓት በሀገራችን ውስጥ በቂ የሰው ሀብት ልማት ተሰርቷል አለ። ነገር ግን የውጭ ሀገር ዜጎችንም ለተወሰነ ጊዜ ተጠቅመው መስራት የሚችሉበት እድል ተመቻችቷል። ስለዚህ በእኔ እምነት የኢንቨስትመንት አማራጮቹ አሉ፣ invest የሚያደርጉባቸው ቦታዎች አሉ፣ የኢንቨስትመንት ማበረታቻው አለ። ይህን አጠቃላይ ስራ ደግሞ operation ኑን manage ማድረግ የሚችል ደግሞ የሰው ሀብት expertise፣ skill ከውጭ ሀገር ማምጣት ሁሉ ተፈቅዷል። ስለዚህ ምንም ምክንያት የለም። ከመሀል ሀገር ርቀው በሚገኙ በተለይ የቱሪስት መዳረሻዎች ላይ በየትኛውም ጫፍ invest ለማድረግ ምቹ ሁኔታ አለ የሚል ጉዳይ ነው ስንወያይ የቆየ ነው። ከ private sector ኡም የሚነሱ ከመሰረተ ልማት ጋር፣ ከጸጥታ ጋር፣ ከተለያዩ ጉዳዮች ጋር የተነሱ ጉዳዮች አሉ። እነኚህን ለመፍታት በመንግስት በኩል እየተደረገ ያለውን ጥረት፣ የተሄደበትን ርቀትንም ጭምር ማብራራት ችለናል ማለት ነው።
ዘርፉን ለመደገፍ በርካታ ማበረታቻ ነው የተሰጠው። እንደምታውቀው አንደኛ እንደየቱሪስት ቦታው አይነት፣ እንደሚለማው መሰረተ ልማት አይነት የታክስ ማበረታቻ ይሰጣል መንግስት። ከዛ በላይ ደግሞ መንግስት ራሱ ከባዱን ስራ እየሰራ ነው። አሁን ጎርጎራ፣ ሀላላ ኬላ፣ ወንጪ ያሉ ነገሮችን ብታይ መንግስት ትልቁን ሸክም ወስዶ መንገድ የመስራት፣ አቅጣጫ ማሳየት ስራ እየሰራ ነው ያለው። ይሄ ቱሪዝም ላይ ለሚሰራው ተዋናይ ስራውን ያቀለዋል ማለት ነው። So በሚቀጥሉት 10 ዓመታት፣ in fact ከ10 ዓመቱም በፊት already የዓለም የቱሪስት ድርጅትም ኢትዮጵያ ከዓለም ከ20 ዋና ዋና የቱሪስት አመንጪ ሀገሮች ትሆናለች የሚል ግምገማ አስቀምጧል። ይህን ግምገማ ማሳካት እንዲሁም ከዛ የበለጠ ምናልባትም ከዓለም 10 የቱሪስት መስህቦች ውስጥ አንዷ እንድትሆን መስራት ነው የሚጠበቅበት። የሚገርመው ነገር በአንድ ሀገር ውስጥ እንዲህ የተናበበ 9 10 የቱሪስት መስህብ ማግኘት በጣም አስቸጋሪ ነው። አንዳንዱ ሀገር ታሪክ ብቻ ነው የሚሸጠው፣ አንዳንዱ የተፈጥሮ መስህብ ብቻ ነው የሚሸጠው፣ አንዳንዱ መዝናኛ ቦታ ነው የሚሸጠው። ይሄ ሀገር ሁሉንም አንድ ላይ ሰብስቦ ሰጥቶታል እግዜሩ። የሰጠንን ነገር አውቀን፣ ወርቅ የሆነ ሀብት እንዳለን አውቀን ይህንን ስራ ላይ መዋል ነው የሚጠበቅብን። የአገልግሎት ዘርፍ እንግዲህ ከቱሪስት ከሀገራዊ GDP ውስጥ ሲሶውን ነው የወሰደው። ከዚህ ውስጥ የፋይናንስ፣ ቴሌኮሙኒኬሽንና የቱሪዝም ዘርፍ ዋና ዋና ድርሻ ነው ያላቸው። ስለዚህ የቱሪዝም ዘርፉ ባደገ ቁጥር በ GDP ላይ የሚኖረው አስተዋጽኦ በዛው መጠን ከፍ ያለ ይሆናል።
ኢትዮጵያውያን ሀገራቸውን መጎብኘት አለባቸው፣ ማወቅ አለባቸው። ከጫፍ እስከ ጫፍ በአራቱም አቅጣጫ ሀገራቸውን ማወቅ አለባቸው። ሀገራችንን ስናቅ ነው ሀገራችንን የምንወደው፣ ሀገራችንን እንድታድግ የምናደርገውና ሀገራችንን ማወቅ ይጠበቅብናል። ሀገራችን ማስተዋወቅም ይጠበቅብናል። አንድ ሰው በእጅ ስልኩ የሆነ ሀገር ሄዶ፣ ሀገራችን ክፍል ሄዶ ፎቶ አንስቶ ሀገሬ እንደዚህ ያየኋት እንደዚህ ነው ብሎ ማጋራት በቀላል የማይባል አስተዋጽኦ አለው በማስተዋወቅ ደረጃ። እና ሀገራችንን አስተዋወቅ ማንኛውም ሰው፣ ጋዜጠኛ ብቻ አይደለም ሀገሩ የሚያስተዋውቀው፣ ማንኛውም ሰው ማስተዋወቅ አለበት።
ኢትዮጵያ ምንጊዜም ያላት ታሪክ የሚጠፋ አይደለም። ሰው ይመጣል፣ ያልፋል። የኢትዮጵያ ታሪክ አያልፍም፣ ይቀጥልበታል። ጎብኝታችሁ ማስጎብኘት፣ አውቃችሁ ማሳወቅ ኢትዮጵያ የምትፈልገው ይሄ ነው። እኛ አባቶች ስናልፍ ልጆቻችን ደግሞ ይሄንን ታሪክ በማወቅ የውጭን ሰዎች ውጪ ኢትዮጵያ ምንም ነገር የላትም፣ ምንም ነገር ደሃ አገር ናት ብሎ ነው። እዛ ሲመጡ ግን እየደነገጡ ነው የሚሄዱት። ለካ ይሄ ነው እንዲህ ያላችሁ ኢትዮጵያ፣ ለካ እንዲህ ናት። I regret what I thought about Ethiopia. Ethiopia is 13 months of sunshine, non-stop a year around, the land of origin.